አብዛኞቹ ድብቅ ጸጋዎቻችን ወይም ሀብቶቻችን የምናገኛቸው ልናመሰግንባቸው ከሚገቡና ካሉን ነገሮች ውስጥ ነው። ስለዚህ የሌሉንን ነገሮች ማማተር ትተን ባሉን ነገሮች መደሰትን እንወቅበት። ደረጃ 4፣ ሁሌም በተከታታይነት ለመማር መትጋት። እስኪ ዘወትር ከምናደርገው ከመደበኛው ክንዋኔያችን ወጣ እንበል። በመደበኛ ኮሌጆችና ትምህርት ቤቶች ውስጥ ትምህርት እንደሚሰጥ አሌ የማይባል ሐቅ ነው። በተለያዩ ሀገሮች እየተዘዋወርኩ በየሴሚናሮቹ ላይ በምሰጠው ገለጻ ላይ ለአድማጮቼ ደጋግሜ የማነሳው ጥያቄ በኮሌጆችና ትምህርት ቤቶች ውስጥ ተገቢውን ትምህርት በእርግጥ እያገኘን ነውን የሚል ነው። ለዚህ ጥያቄ ጥቂት ሰዎች አዎንታዊ ምላሽ ይኑራቸው እንጂ የብዙዎቹ እምነት በተቃራኒው አሉታዊ ነው። እዚህ ጋራ አሁንም በተሳሳተ መንገድ እንዳትረዱኝ አደራላችኋለሁ። በእርግጥ በትምህርት ቤቶችና በኮሌጆች ውስጥ ብዙ መረጃዎችን እንደምናገኝ እሙን ነው። እነዚህ መረጃዎች የተማረ የሰው ኃይል ለመሆን እጅግ ጠቃሚ ሊሆኑ ይችላሉ። ይሁን እንጂ የዚያኑ ያህል የትምህርትን ትክክለኛ ትርጉም ጠንቅቀን ማወቅም የግድ ነው። አመክንዮ ላይ የተመሰረተ ትምህርት በቀጥታ ከአእምሮ ጋር የተገናኘ ሲሆን፣ ስብዕና ላይ የተመሰረተ ትምህርት ግን በቀጥታ የሚገናኘው ከልብ ጋር ነው። እዚህ ላይ ልብ ማለት ያለባችሁ ልብን ያላካተተ፣ ልብን የማይመጥን ትምህርት አደገኛ መሆኑን ነው። በቤተሰቡ፣ በየሥራ መስኩና በጠቅላላ በማህበረሰቡ ውስጥ ስነ ምግባርን ማስፈን ከተፈለገ በስርዓተ ትምህርቱ ውስጥ ይህንን የማካተት ግዴታ አለብን። እንደ ታማኝነት፣ ቆራጥነት፣ ኃላፊነትን መቀበል፣ ትዕግስተኝነትና ፈተናዎችን የመጋፈጥ ብቃት አይነቶችን መሰረታዊ ባህሪያትን ማነጽ የሚችል የትምህርት ስርዓት መዘርጋት እጅግ ጠቃሚ ነው። ከቀለም ትምህርቶች በተጨማሪ የመልካም ስነ ምግባር ትምህርት ማግኘት በጣም ወሳኝ ነው። በቀለም ትምህርት በቂ እውቀትን አግኝቶ የስነ ምግባር ትምህርት ባለማግኘቱ ሳቢያ በግብረ ገብነት ከላሸቀ ሰው ይልቅ በመልካም ስነ ምግባር የታነጸ ሰው በተሻለ ሁኔታ በስኬት ጎዳና ላይ ለመራመድ በቂ ዝግጅት አድርጓል ማለት ይቻላል። ስኬታማ መሆን የሚችለውም እርሱ ነው። ዩኒቨርሲቲዎቻችን ኋላ ቀር ሰዎችን የሚያፈልቁ ተቋማት ሆነዋል ማለት ይቻላል። ምክንያቱም ተማሪዎቹ አጥብቀው የሚፈልጉትን ስብዕናቸውን የሚገነባላቸውን ትምህርት አያስተምሯቸውም። የሚያስተምሯቸው ሌላ ሌላውን ብቻ ነው። ስቲቨን ሙለር፣ የጆን ሆፕኪንስ ዩኒቨርሲቲ ፕሬዝዳንት ስቲቨን ሙለር። እውነተኛ ትምህርት አእምሮንና ልብን ነው የሚያርቀው። ያልተማረ ሌባ ከባቡር ውስጥ ያገኘውን ሰርቆ ሊሰወር ቢችልም፣ የተማረ ሌባ ግን ባቡሩን፣ ጠቅላላውን የባቡሩን ሐዲድ ሰርቆ እብስ ሊል ይችላል። መታገል፣ መፎካከር ያለብን የትምህርት ደረጃችንን ለማሻሻል ሳይሆን ዕውቀትንና ጥበብን ለማግኘት መሆን አለበት። ዕውቀት እውነታዎችን መቃረን ሲሆን፣ ጥበብ ደግሞ ነገሮችን ቀለል ማድረግ ነው። አንድ ሰው በከፍተኛ ነጥብ ዲግሪዎችን ይዞ እንኳን በበቂ ሁኔታ የተማረ ላይሆን የሚችልበት አንዱ ምክንያት ይኸው ነው። ከምንማረው ነገር ሁሉ እጅግ ጠቃሚው ስለ መማር መማር ነው። ሰዎች መማርን ከማስታወስ ወይም ከሽምደዳ ችሎታ ጋር ሲያምታቱት ይታያል። ያለ ስነ ምግባር በትምህርት ብቻ መጎበዝ የማህበረሰብ ብሎም የሀገር ቀውስን ሊያስከትል ይችላል። ዕውቀት ኃይል አይደለም። ብዙ ጊዜ ሲነገር የምንሰማው አባባል ዕውቀት ኃይል እንደሆነ ነው። እውነታው ግን የዚህ ተቃራኒ ነው። ዕውቀት መረጃ ነው። ዕውቀት የእምቅ ኃይል ማቀጣጠያና መነሻ ነው። ይህ ኃይል ወደ ሙሉ ኃይልነት መቀየር የሚችለው ደግሞ ተግባር ላይ የዋለ እንደሆነ ብቻ ነው። ማንበብ በማይችልና ማንበብ እየቻለ በማያነብ ሰው መካከል ያለው ልዩነት ምንድን ነው? መልሱን ፍራንክሊን እንዲህ ሲል ባጭሩ አስቀምጦታል። ምንም። መማር ልክ እንደ መመገብ ነው። ይሁንና ቁም ነገሩ ምን ያህል መጠን ምግብ ተመግበናል አይደለም፣ የተመገብነው ምግብ ምን ያህል ተዋህዶናል እንጂ።
ዕውቀት እምቅ ኃይል ሲሆን ጥበብ እውነተኛ ተግባር ላይ የዋለ ኃይል ነው። ትምህርት ብዙ ደረጃዎችን ያካተተ ነው። ዝም ብሎ የክፍል ደረጃዎችን መቁጠር አሊያም ዲግሪዎችን መሰብሰብ ብቻ አይደለም። መማር ማለት ተሰጥኦን መገንባት፣ ስነ ምግባርን ማነጽ፣ የማዳመጥ ችሎታን ማዳበር፣ ተዘውታሪ በሆነ መልኩ ለመማር መጓጓት ነው። አእምሯችን ልክ እንደ ጡንቻዎቻችን ነው። ይላላል፣ ይወጠራል፣ ይወጣጠራል። ጥንካሬው የሚወሰነው ባሰራነው መጠን ያህል ነው። የተማረ መሆን ጠቃሚ ውሳኔ የማስተላለፍ ብቃትን አይገልጽም። መንገድ ዳር የስጋ ሳንድዊቾችን ይሸጥ ስለነበረ አንድ ሰውዬ የሚነገር ታሪክ አለ። ሰውየው ያልተማረ መሐይም በመሆኑ ጋዜጦችን አያነብም። ጆሮቹ የመስማት አይኖቹም የማየት ድክመት ስለነበረባቸው ከሬዲዮና ቴሌቪዥን አጠገብ ደርሶ አያውቅም። ግን ብዙ የስጋ ሳንድዊቾችን ይሸጥ ነበር። የትርፉ መጠን እያደገ ሲሄድ የተሻለ ምድጃ ለመግዛትና የስጋውን አቅርቦት ከፍ ለማድረግ ውሳኔ ላይ ደረሰ። ይህ በእንዲህ እንዳለ በቅርቡ የኮሌጅ ትምህርቱን ያጠናቀቀው ልጁ ከአባቱ ጋር ለመስራት ፈልጎ ወደ ንግድ ስራው ተቀላቀለ። ከጥቂት ቀናት በኋላ ያልተጠበቀ ነገር ተከሰተ። ልጁ "አባዬ፣ ለመሆኑ በሀገራችን እየተፈጠረ ያለውን የኢኮኖሚ ማሽቆልቆል እያስተዋልከው ነውን?" ሲል አባትየውን ጠየቀው። "እረ በፍጹም፣ እስቲ ንገረኝ" አለው አባትየው። "ዓለም አቀፉ ችግር እየተባባሰ ነው። የሀገር ውስጡም በጣም ተባብሷል። ስለዚህ ለሚመጣው ችግር በቂ መሰናዶ ማድረግ አለብን" ሲል ልጅ አባቱን ያስጠነቅቀዋል። አባትየው ልጁ የኮሌጅ ምሩቅ ስለሆነና ሬዲዮና ቴሌቪዥንም ስለሚከታተል ምክሩን ችላ ማለት ተገቢ እንደማይሆን አምኖበት ከሚቀጥለው ቀን ጀምሮ የሚያዘውን የስጋ መጠን እንዲቀንስ አደረገ። ማስታወቂያውንም ግብር እንዳይከፍልበት ከተሰቀለበት አወረደው። በየሳንዱቾቹ የሚጨምረውን የስጋ መጠንም ቀነሰው። በሥራ ተነሳሽነቱ መውደቅና በአቅርቦቱ ጥራት መጓደል ቅር የተሰኙ ደንበኞቹ ቀስ በቀስ ሸሹ። እየዋለ እያደረ የደንበኞቹ ቁጥር በከፍተኛ ሁኔታ አሽቆለቆለ። የውድቀቱን ትክክለኛ መንስኤ በቅጡ መገምገም የተሳነው አባት ገበያው እየቀዘቀዘ እንደሚሄድ አስቀድሞ ለመከረውና ምክሩን ተከትሎ የሚያዘውን የስጋ መጠን በመቀነስ ከብዙ ኪሳራ ላዳነው ልጁ "ልጄ፣ ትክክል ብለሃል፣ ያልከው መዓት አሁን እየመጣ ይመስለኛል። አስቀድሜ እንድጠነቀቅ ስላሳወከኝ አመሰግንሃለሁ" አለው። ከዚህ ታሪክ የምንቀስመው ቁም ነገር ምንድን ነው? ይሆናሉ ወይም ይከሰታሉ ብለን የምንጠብቃቸው ነገሮች የራሳችንን ትንበያ ሊያረኩ እንደሚችሉ፣ ብዙ ጊዜ ዕውቀትን ጥሩ ውሳኔ መወሰን ከመቻል ጋር እንደምናምታታው፣ አንድ የተማረ ሰው አስደናቂ ጉብዝናና ዕውቀት ቢኖረውም ደካማ ውሳኔ ሊወስን እንደሚችል፣ በጥንቃቄ አማካሪዎችን መምረጥ እንደሚኖርብን፣ ሆኖም ምክራቸውን አመዛዝኖ ለመቀበልም ሆነ ላለመቀበል ወሳኞቹ ራሳችን ብቻ መሆን እንደሚገባን። መደበኛውን ትምህርት ተማረም አልተማረም አንድ ሰው የሚከተሉትን አምስቱ ሲዎች የሚል ቅጽል ስም ያተረፉትን ስብዕናዎች ካሟላ ስኬታማ ሊሆን እንደሚችል ያሳያሉ። እነዚህም character ባህሪ፣ commitment ቁርጠኝነት፣ conviction በነገሩ ጽኑ አቋምን መያዝ፣ courtesy ትህትና፣ courage ድፍረት ወይም ወኔ ናቸው። አሳዛኙ ነገር ከማንም በላይ ዕውቀትን የታደሉ ነገር ግን በምስቅልቅል የኑሮ አረንቋ ውስጥ የሚዳክሩ ሰዎች መኖራቸው ነው። ጉብዝና ዕውቀት ተኮር ነገሮችን በፍጥነት የመረዳት ክህሎት ነው። ተሰጥኦ ችሎታ ነው። ፍላጎት፣ ጉጉትና ተሰጥኦ ያለው ሰው ብቁና የተግባር ሰው ያደርገዋል። ችግሩ ብዙ ተሰጥኦ ያላቸው ሰዎች ብቁና የተግባር ሰው ሆነው አይገኙም። ችሎታ ወይም ተሰጥኦ ቢኖረን እንኳን ትክክለኛው አመለካከት ከሌለን ትርጉም አይኖረውም። ማንን ነው የተማረ ብለን የምንጠራው?
የመጀመሪያው በየቀኑ የሚገጥሙትን መሰናክሎች አግባብ ባለው መንገድ በመወጣት ሁኔታዎችን አመዛዝኖ ውሳኔ በማስተላለፍ ተገቢውንና ትክክለኛውን ድርጊት በየዕለቱ የሚፈጽም ነው። ሁለተኛው የተማረ ሰው አይነት ደግሞ ለሰዎች ያለውን ክብርና ሰብአዊ ግንኙነት መልካም የሆነና ማናቸውንም የሚገጥሙትን አሉታዊ ነገሮች በማመዛዘንና በማስታረቅ ሊደረግ የሚገባውን ሁሉ ምክንያታዊ ሆኖ የሚያደርግ ነው። በተለይ የደስታንም ሆነ የሐዘን ስሜቱን በመቆጣጠር ከስሜታዊነት የነጻ፣ በአስቸጋሪ ሁኔታዎች የማይሸበር፣ በቆራጥነቱ ተወዳዳሪ የሌለውም አይነት የተማረ ሰውም አለላችሁ። በስኬታቸው ምክንያት ተኩራርተው ጣራ መንካት የማይቃጣቸውና በተለይ በዕድል ካገኙት ስኬት ይልቅ በጥረታቸውና በማመዛዘን ችሎታቸው ለተጎናጸፉት ስኬት ቅድሚያ የሚሰጡ ሰዎች ተፈጥሯዊ ክህሎትን ታድለዋል ማለት ይቻላል። እኚህን ከላይ የተጠቀሱ ባህሪያት አጣምረው ለመያዝ የታደሉ ናቸው። እውነተኛውን ትምህርት ተምረዋል ወይም የተማሩ ሰዎች የሚባሉት እነዚህ ናቸው። ከክርስቶስ ልደት በፊት ከ470 እስከ 399 ዓመተ ዓለም የኖረው ሶቅራጥስ ይህንን አባባል ተናግሮታል። ባጭሩ አንድ ሰው የተማረና ብልህ መሆኑን የምናውቀው በማናቸውም ወቅቶች የብልህ ውሳኔዎችን ማሳለፍ ከቻለ ብቻ ነው። ከሞኝነት አዋቂነት፣ ከመጥፎነት ጥሩን፣ ከጋጠ ወጥነት መልካም ስነ ምግባርን መምረጥ ከቻለ ምንም አይነት የቀለም ትምህርት ባይኖረውም ያ ሰው የተማረ ነው። ሁሉን አቀፍ ትምህርት ምን ማለት ነው? በዱር ውስጥ ይኖሩ የነበሩ እንስሳት ተሰባስበው ትምህርት ቤት ሊከፍቱ ወሰኑ። ተማሪዎቹ አሳ፣ ጥንቸል፣ ውሻ፣ ወፍ፣ ቀንድ አውጣና የአእምሮ ዝግመት ያለበት እባብ መሳይ አሳ ሆኑ። ትምህርቱ ሁሉን አቀፍ እንዲሆን ከስምምነት ላይ በመደረሱ የመቆፈር፣ የመዋኘት፣ የመብረርና ዛፍ ላይ የመውጣት ችሎታን ማካተት ከተማሪዎች የሚጠበቅ መስፈርት ነው። ሁሉም ተማሪ ሁሉንም የትምህርት አይነቶች እንዲከታተል በቦርዱ ተወሰነ። በመብረሩ ረገድ የተዋጣለት ሆኖ የበረራ ትምህርት A ያገኘው ወፍ በቁፋሮ ትምህርቱ ላይ ግን መንቆሩንና ክንፎቹን እየተሰባበሩበት ስለተቸገረ በቂ ውጤት ማምጣት አልቻለም። ይባስ ብሎም በተከታታይ የበረራ ፈተና ውጤቱ አሽቆለቆለ፣ C አገኘ። የዋናና ዛፍ መውጣት ትምህርቶች ላይ አንዲትም ነጥብ ሊያመጣ አልተቻለውምና F ተሰጠው። ቀንድ አውጣው ደግሞ በዛፍ ላይ መውጣት ትምህርት A ሲያገኝ በዋናው ትምህርት ነጥብ ማምጣት ተስኖት ወደቀ። በአንጻሩ በዋና የሚስተካከለው ያጣው ዓሣ ለሕይወቱ አስጊ በመሆኑ ከውሃ ውስጥ መውጣት አልተቻለውምና በሌሎቹ ትምህርቶች ጠቅላላ F አገኘ። ውሻው ትምህርቱን ላለመማር ከማመጹም በላይ ግብር ባለመክፈል ተቃውሞውን ገለጸ። ከትምህርት ቤት የቦርድ አባላት በተገናኘባቸው መድረኮች ላይ ሁሉ መጮህ እንደ አንድ የትምህርት አይነት ይካተት ዘንድ መሟገቱን አልተወም። ጥንቸሉ በቁፋሮ ትምህርት A ሲያስመዘግብ የዛፍ መውጣቱ ጉዳይ ችግር ፈጠረበት። አንድ ጊዜ ያደረገው ሙከራ በጭንቅላቱ እንዲከሰከስ አድርጎት የአእምሮ መዛባት ጉዳት ስለደረሰበት የቁፋሮ ትምህርት ውጤቱ አሽቆለቆለ። የአእምሮ እድገት ውስንነት ያለበት እባብ መሰሉ አሳ ግን ሁሉንም ትምህርቶች አማካይ በሚባል ውጤት በማለፍ የክፍሉ ቁንጮ ተማሪ ለመሆን በቃ። የትምህርት ቤቱ ቦርድም ተማሪዎቹ ሁሉ ሁሉን አቀፍ ትምህርት ማግኘት በመቻላቸው ተደሰተ። እውነተኛው ሁሉን ያካተተ ትምህርት ተማሪዎቹ ቀድሞ የነበራቸው ብቃት ሳይቀንስ፣ ቀድሞ የጨበጡትን ክህሎት ሳይለቁ ለተሻለ ብቃትና ክህሎት የሚያዘጋጅ ነው።
ሁላችንም ተፈጥሮ የለገሰችን የራሳችን ጠንካራ ጎን አለን። ክብደቱ ከአንድ አስረኛ የማይበልጠው የሂሚንግ ወፍ ተፈጥሮ ከለገሰችው ድንቅ ችሎታዎቹ መካከል ክንፎቹን በሴኮንድ ውስጥ 75 ጊዜ ማርገብገብ መቻል ይገኝበታል። ይህም በአየር ላይ እንዳለ ከአበቦች ኔክታር መቅሰም ያስችለው እንጂ ከፍ ብሎ ሊበርበት፣ ሊዘልበት አሊያም ሊንሸራተትበት አይችልም። 300 ፓውንድ የሚመዝነው ሰጎን ከአዕዋፋት ሁሉ ግዙፍ ቢሆንም ለመብረር አልታደለም። ይሁን እንጂ በእነዚያ ቅልጥማም እግሮቹ በሰዓት 50 ማይሎችን ከመሮጥና በአንድ እርምጃ ከ12 እስከ 15 ጫማዎችን ከመዝለል ማንም አላገደውም። አላዋቂነት ነገሮችን በትክክለኛው መንገድ መተግበርን ለመማር ካለመፈለግ ጋር ሲነጻጸር ይህን ያህል አሳፋሪ አይደለም። ቤንጃሚን ፍራንክሊን። የተማረ መምሰል አዋቂነት አይደለም። ቂሎች ብዙ ጊዜ ከአላዋቂነታቸው ብቻ የሚመነጭ በራስ መተማመን ይታይባቸዋል። መሐይምነት በራሱ ብቻውን ስህተት የለውም። ግን በመሐይምነት ነገሮችን እያበላሹ መሄድ ትልቅ ስህተት ነው። አንዳንድ ሰዎች አለማወቃቸውን ከማወቅ ጋር ሲያያይዙት ይታያል። አለማወቃችሁ ደስተኛ እንድትሆኑ አያደርግም። በተቃራኒው የማጣት፣ የመከራ፣ የድህነትና የስቃይ ስሜቶች ይፈጥራል። አለማወቅ ደስታ ቢሆን ኖሮ ብዙ ሰዎች ደስተኛ ሆነው ለማየት በበቃን ነበር። ትንሽዬ ዕውቀት አደገኛ ከሆነ ብዙ አለማወቅም ከዚያ የበለጠ አደገኛ ነው። አላዋቂነት ሲበዛ ወደ ግትርነት፣ ራስ ወዳድነት፣ ተጽዕኖ ፈጣሪነት ያመራል። ጥበብ ማለት ከአላዋቂነት ከመራቅ የዘለለ ትርጉም የለውም። የምንኖረው በመረጃ ዘመን ነው። የመረጃ ፍሰቱ በየዓመቱ በእጥፍ እየጨመረ ይሄዳል ተብሎ ይታሰባል። ታዲያ በእንዲህ አይነቱ የመረጃ ፍሰት መጠን መሐይምነትን ማጥፋት ቀላል ሊሆን ይገባል። የሚያሳዝነው ግን የቀለም ትምህርቶቻችን የማንበብ፣ የመጻፍና ሐሳብን የመግለጽ ትምህርቶችን በስፋት እየሰጡ ሰብአዊ ብልጽግናን ለማጎልበት የሚረዱ የሥነ ምግባር ትምህርቶችን አለመስጠታቸው ያሳዝናል። ትምህርት ቤቶችን የእውቀት ውሃ የሚሸጥባቸው ተቋማት አድርገን ልንወስዳቸው እንችላለን። የተወሰኑት በእፍታ ለመቅመስ፣ የተወሰኑት ለመጠጣት ይመጣሉ። የተቀሩት ደግሞ ተግሞጥሙጠው ይተፉታል። ተፈጥሯዊ ስሜት። ሁላችንም አምስት የስሜት ሕዋሳት እንዳሉን እናውቃለን። የመንካት፣ የማሽተት፣ የማየት፣ የመስማትና የመቅመስ ስሜቶች። ስኬታማ ሰዎች ግን ስድስተኛ የስሜት ሕዋስ አላቸው። ይህ የተፈጥሮ ስሜት የምንለው ነገሮችን ባሉበት ሁኔታ መረዳትና በዛም ሁኔታ መተግበርን ያሳያል። ያለ ተፈጥሯዊ ስሜት የትምህርትና የእውቀት ክህሎቶቻችን ዋጋ አይኖራቸውም። ተፈጥሯዊ ስሜት በትምህርት ላይገኝ ይችላል። ምርጥ የተባለው ትምህርት ተፈጥሯዊ ስሜትን ካላካተተ ዋጋ አይኖረውም። የተትረፈረፈ ተፈጥሯዊ ስሜት ደግሞ ጥበብ ይሰኛል። ለ5 ዓመታት በሚሰራበት ኩባንያ በዛፍ ቆራጭነት ሲያገለግል የነበረው ጆን እድገት አግኝቶ አያውቅም። በቅርቡ የተቀጠረው ቢል ግን ገና በዓመቱ እድገት ማግኘቱ ለጆን ቅር የሚያሰኝ ክስተት ሆኖበታል። ስለዚህ አለቃውን ማነጋገር ግድ ሆነበት። ከአለቃው ያገኘው ምላሽ ታዲያ አንተ ከተቀጠርክበት ከዛሬ 5 ዓመት ጊዜ ጀምሮ የምትቆርጠው የዛፍ ብዛት ተመሳሳይ ነው። ኩባንያችን ደግሞ ውጤት ተኮር ነው። እናም ተጨማሪ ዛፎችን መቁረጥ ከቻልክ እድገት ልንሰጥህ ፈቃደኞች ነን የሚል ነበር። ወደ ስራው በመመለስ ከበፊቱ ጠንክሮ ቢሰራም ምርቱ ሊጨምር አልቻለም። እናም በድጋሚ ወደ አለቃው ተመልሶ ችግሩን አጫወተው። አለቅየው ቢልን እንዲያነጋግረው ጠቆመው። ምናልባት ቢል እኔና አንተ ያላወቅነውን ዘዴ ያውቅ ይሆናል የሚል አስተያየትም ጣል አደረገለት። ጆን ወደ ቢል አምርቶ ዘዴውን ጠየቀው። ሁሌም እያንዳንዱን ዛፍ ገንድሼ ከጣልኩ በኋላ የ2 ደቂቃዎች እረፍት በመውሰድ መጥረቢያዬን እስለዋለሁ። ለመሆኑ መጥረቢያህን ከሳልከው ምን ያህል ጊዜ ሆኖሃል? አለው። እናንተስ መቼ ነበር ለመጨረሻ ጊዜ መጥረቢያችሁን የሳላችሁት? የትናንት ክብርና ዕውቀት ለዛሬ ብዙም የሚፈይድልን ነገር የለውም። በጊዜው መጥረቢያችንን መሳል ይጠበቅብናል። አእምሮን መመገብ። ሰውነታችን በየቀኑ ተመጣጣኝ ምግብ ማግኘት እንደሚያስፈልገው ሁሉ አእምሯችንም በየጊዜው ገንቢ በሆኑ አስተሳሰቦች መገንባት ይኖርበታል። ከዚህኛው አረፍተ ነገር ውስጥ ሁለቱ ቁልፍ ቃላት ገንቢ ምግቦችና ገንቢ ሐሳቦች የሚሉት ናቸው። ሰውነታችንን የማይረቡ ምግቦችን ከመገብነው እንደሚታመም ሁሉ አእምሯችንም መጥፎ ሐሳቦችን ካስተናገድንበት ይታመማል። በሕይወት ሩጫ በትክክለኛው መስመር ላይ ለመሮጥ ከፈለግን አእምሯችንን ገንቢ ሐሳቦችን ልንመግበው የግድ ነው። ለምሳሌ የማያቋርጥ ገንቢ ትምህርት በጎ ወደ ማሰብ ሊያመራን ይችላል። በጎ ሐሳቢዎች በልምምድ ወቅት ውስጣዊ በራስ መተማመንና የማሸነፍ ስሜትን በሚገነቡ አትሌቶች ይመሰላሉ። ልምምድ ካልሰሩ በውድድር ወቅት ብቁ ተወዳዳሪ መሆን አይችሉም። በራስ መተማመናቸውንና የማሸነፍ ስሜታቸውን የሚጨምረው የሰሩት ብርቱ ልምምድ ነው። እንደ አትሌቶቹ ሁሉ በጎ አሳቢዎችም በየቀኑ በጎ ተግባራትን በማሰብና በመተግበር በራስ መተማመናቸውን ያዳብሩታል። አንዳንዴ ሊያጋጥሙን የሚችሉትን መጥፎ አጋጣሚዎች ለመቋቋም የምንችለው ውስጣችን በበጎ ኃይል የተሞላ ከሆነ ብቻ ነው። የዚያኔ መጥፎ አጋጣሚዎችን ተቋቁመን በድል እንወጣቸዋለን። በጎ አሳቢዎች ሕይወታቸውን በዘፈቀደ የሚመሩ ሞኞች አይደሉም። ገደባቸውን በትክክል የሚያውቁና ለጠንካራ ጎናቸው ቀዳሚ ትኩረት ሰጥተው የሚንቀሳቀሱ ሰዎች ናቸው። ተሸናፊዎች ግን የሚያውቁት ጥንካሬያቸውን ሲሆን አትኩሮት ሰጥተው የሚንቀሳቀሱትም ደካማ ጎናቸው ላይ ነው። በጎ አሳቢዎች ሕይወታቸውን በዘፈቀደ የሚመሩ ሞኞች አይደሉም። ገደባቸውን በትክክል የሚያውቁና ለጠንካራ ጎናቸው ቀዳሚ ትኩረት ሰጥተው የሚንቀሳቀሱ ሰዎች ናቸው። ተሸናፊዎች ግን የሚያውቁት ጥንካሬያቸውን ሲሆን አትኩሮት ሰጥተው የሚንቀሳቀሱትም ደካማ ጎናቸው ላይ ነው። ደረጃ 5፣ ለራስ ከፍተኛ ግምት የመስጠትን ልምድ ማጎልበት። ለራስ ከፍ ያለ ግምት መስጠት ማለት ምን ማለት ነው? ለራስ ከፍ ያለ ግምት መስጠት ስለ ራሳችን የሚኖረንን ስሜት ይገልጸዋል። ስለ ራሳችን ጥሩ ስሜት ሲሰማን ብቃታችን ከመሻሻሉም በላይ በቤተሰባችንና አካባቢያችን የሚኖረን መልካም ግንኙነት ይዳብራል። ዓለማችን እያማረች ትሄዳለች። ታዲያ የዚህ ምክንያቱ ምንድን ነው? አብይ ምክንያቱ በስሜታችንና በጠባያችን መሃል ቀጥተኛ ግንኙነት መኖሩ ነው። ለራስ ከፍ ያለ ግምት መስጠትና ራስን በበጎ መልኩ መመልከትን እንዴት እናዳብረዋለን? ለራስ ከፍ ያለ ግምት ሰጥቶ ራስን በበጎ መልኩ መመልከትን ለማዳበር ብቸኛው መንገድ ውለታን በምንም አይነት ሊመልሱልን ለማይችሉ ሰዎች ውለታ መዋል ነው። ከጥቂት ዓመታት በፊት በበጎ ፈቃደኝነት ስለ አመለካከትና ለራስ ከፍ ያለ ግምት ስለመስጠት ትምህርት የምሰጣቸው እስረኞች ነበሩ። የሚገርማችሁ ከነዚህ ሰዎች በጥቂት ሳምንት ውስጥ የተማርኩት ትምህርት በዓመታት ውስጥ ልማረው ከቻልኩት በላይ ነው። ለ2 ሳምንታት ያህል ትምህርቱን ከተከታተሉ በኋላ አንዱ እስረኛ ድንገት ንግግሬን አስቆመኝና "እሺ፣ ከጥቂት ሳምንታት በኋላ ልፈታ እኮ ነው" አለኝ። እኔም ከምሰጠው ትምህርት የቀሰመውን ቁም ነገር ምን እንደሆነ ጠየቅኩት። ለጥቂት ደቂቃዎች በዝምታ ሲያስብ ቆይቶ ስለ ራሱ ጥሩ ስሜት እየተሰማው እንደሆነ ነገረኝ። እኔ ግን ጥሩ የሚለው ቃል በቂ አይደለም፣ ምን አይነት የባህሪ ለውጥ እንዳመጣህ በዝርዝር ንገረኝ አልኩት። የባህሪ ለውጥ ማምጣት እስካልቻለ ድረስ ስርዓተ ትምህርቱ ግቡን ይመታል ብዬ አላምንም። ትምህርቱን መከታተል ከጀመረ ጊዜ ጀምሮ መጽሐፍ ቅዱስ ማንበብ እንደጀመረና ከዚያም ከቀድሞው በተሻለ ሁኔታ ስለ ራሱ ጥሩ ስሜት እየተሰማው እንደሆነ ገለጸልኝ። ከተፈታህ በኋላ ምንድን ነው የምታደርገው ስል ጠየቅኩት። ማህበረሰቡን የማገለግል ጥሩ ዜጋ ለመሆን እሞክራለሁ አለኝ። ይህንን ጥያቄ በድጋሚ ሳቀርብለት አሁንም መልሱ ያንኑ ሆነ። ለሶስተኛ ጊዜ ስጠይቀው ግን ማህበረሰቡን የማገለግል ጥሩ ዜጋ እሆናለሁ ሲል በቁጣ መለሰልኝ። እኔም በመጀመሪያውና በሶስተኛው ምላሹ መሃል ልዩነት መኖሩን እንዲያጤን ጠቆምኩት። የመጀመሪያው ላይ ለመሆን እሞክራለሁ እንዳለና በሶስተኛው ላይ ግን እሆናለሁ እንዳለኝ አስታወስኩት። እንግዲህ ልዩነት የፈጠሩት ሁለቱ ቃላቶች ናቸው። የመጀመሪያው ቃል እርሱ ወደ እስር ቤት የመመለስ ዕድል እንዳለው ሲያመላክት፣ ሁለተኛው ግን ለእሱ የእስር ቤት በር የተከረቸመ መሆኑን ያሳያል። በወቅቱ ውይይታችንን ሲከታተል የነበረ ሌላ ታራሚ እሺ ይህንን ሁሉ የምታደርገው ተከፍሎ ነው እንዴ ሲል ጠየቀኝ። እዚህ ያገኘሁት ልምድና ጥበብ በገንዘብ የማይተመን መሆኑን ነገርኩት። እዚህ የምትመጣው ለምንድን ነው ሲል አሁንም ጠየቀኝ። እዚህ የምመጣው ለራሴ ጥቅም ስል ነው። አየህ፣ ዓለማችንን የተሻለ መኖሪያ እንድትሆን ማድረግ እፈልጋለሁ። አያችሁ፣ ይህ አይነቱ ለራስ ከፍተኛ ግምት መስጠት ጤናማ እብደት ሊባል ይችላል። ሁል ጊዜም ቢሆን ለማህበረሰቡ የምታበረክቱለትን ያህል ነው መልሳችሁ የምታገኙት። እንዲያውም አንዳንዴ የሚበልጥ ታገኛላችሁ። ሌላኛው ታራሚ እንዲህ አለኝ፣ ማንም ሰው እኮ ለራሱ የሚመለከት ነገር ነው የሚያደርገው። ለምሳሌ እጽ ተጠቃሚ መሆን ከፈለገ ያ የእርሱ ችግር ነው። አንተ ምን አገባህ? በአባባልህ ባልስማማም ሐሳብህን እቀበለዋለሁ። ግን እጽ ወስዶ መኪና የሚነዳ ሰው መኪናውን በትክክል እንደሚነዳት በእኔ አሊያም በልጆቼ ላይ አደጋ ሊያደርስ እንደማይችል ዋስትና ልትሰጠኝ ትችላለህ? አይመስለኝም። ከዚህ አንጻር ካየኸው ጉዳዩ እኔንም ጭምር የሚመለከት ይሆናል። እንግዲህ እንዲህ አይነቱን ሰው መኪና ከመንዳት ማገዱ የኔ ተግባር ሊሆን አይገባም ወይ አልኩት። ይሄ የእኔ ሕይወት ነውና የፈለግኩትን አደርገዋለሁ አይነት አስተሳሰብ ከመጠን በላይ ጉዳትን እያደረሰ ነው። ሰዎች እነሱን ሊያሳምናቸው በቻለው በማንኛውም ጉዳይ ላይ እንዳላወቁ በመምሰል በማን አለብኝነት የሚጓዙ ከሆነ ለማንም አደጋ መሆናቸው አይቀሬ ነው። እንዲህ አይነቶቹ ራስ ወዳድ ሰዎች በአካባቢያቸው ላይ አሉታዊ ተጽዕኖ መፍጠራቸው አይቀርም። እነዚህ ሰዎች በህብረት እንደምንኖር ረስተውታል ማለት ይቻላል። እኔ የማደርገው እያንዳንዱ ነገር እናንተን የመንካቱን ያህል እናንተም የምታደርጉት ነገር እኔን ይነካኛል። ይህችን ፕላኔት በጋራ እየተጠቀምንባት እስከሆነ ድረስ የጋራ ኃላፊነት ሊሰማን ይገባል። ዓለማችን ሁለት አይነት ሰዎችን ታስተናግዳለች። እነዚህም ሰጪዎችና ተቀባዮች ናቸው። ተቀባዮች ጥሩ ምግብ ሲመገቡ፣ ለሆዳቸው ሲያድሩ፣ ሰጪዎች ጥሩ እንቅልፍ ይተኛሉ። የህሊና ሰላም አላቸው። ሰጪዎች ራሳቸውን በበጎ መልኩ በመመልከትና ለራሳቸው ከበሬታ በመስጠት የተዋጣለት ስብዕና ባለቤቶች ከመሆን አልፈው ህብረተሰቡን ያገለግላሉ። እንዲህ ስል ታዲያ ህብረተሰቡን አገለግላለሁ እያለ ራሱን ስለሚያገለግል ፖለቲከኛ እያወራሁ እንዳልሆነ ልብ በሉልኝ። የሰው ልጅ እንደመሆናችን መስጠትና መቀበል በተፈጥሮ የታደልነው ስጦታ ነው። ነገር ግን ለራሱ ከፍ ያለ በጎ ግምት የሚሰጥ ስብዕና ያለው ሰው መቀበል ብቻ ሳይሆን መስጠትም ይኖርበታል። አንድ ሰው መኪናውን እያጠባት ሳለ ጎረቤቱ ብቅ ብሎ እንዲህ አይነቱን መኪና ከየት አገኘኸው እባክህ ሲል በአድናቆት ጠየቀው።
ሰውየው ኮራ ብሎ ወንድሜ ነው የሰጠኝ ሲል መለሰለት። ጎረቤቱም እኔም እንዲህ አይነቷን መኪና እንድትኖረኝ እመኝ ነበር ሲል ሰውየው ቀበል አድርጎ መመኘት ያለብህ የእኔን አይነት ወንድም እንዲኖርህ ነው እንጂ ይለዋል። ይህን ጊዜ የጎረቤትየዋ ሚስት በመስኮት ብቅ ብላ እኔ ግን ወንድምየውን መሆን ብችል ደስ ይለኛል ስትል ምኞቷን ገለጸችለት። ደረጃ 6፣ ከጨለምተኛ አስተሳሰቦች መራቅ። በቀላሉ የሚታለል አእምሮ በመገናኛ ብዙሃንና መሰል ተጽዕኖ ፈጣሪዎች ስር በቀላሉ የመውደቅ ዕድሉ የሰፋ ነው። የዕድሜ እኩያነት ተጽዕኖዎችንም በሕፃናትና ታዳጊዎች ላይ ብቻ ሳይሆን በአዋቂዎችም ዘንድ ይንጸባረቃል። ለራስ ዝቅተኛ ግምት መስጠት የማንፈልገውን ነገር ሲቀርብልን አይ ይቅርብኝ አመሰግናለሁ ማለት እንዳንችልና ከጨለምተኛ አስተሳሰቦችም እንዳንርቅ ያደርገናል። ለመሆኑ ጨለምተኛ አስተሳሰቦች የምንላቸው ምንድን ናቸው? የአንዲት ንስር እንቁላል በዶሮ ቤት ውስጥ ተገኘ። እንቁላሉ ሲፈለፈል ጫጩቱ የዶሮ ጫጩት ነኝ እያለ አደገ። መላ ሁኔታውም ልክ እንደ ሌሎቹ የዶሮ ጫጩቶች ነበርና ከፍ ብሎ ለመብረር አልታደለም። አንድ ቀን ንስር ከፍ ብሎ ሲበር ተመልክቶ እንዴት የሚያምር ወፍ ነው ሲል ተደመጠ። የሌሎቹ ጫጩቶች ምላሽ ግን ይሄ እኮ ንስር የተባለው ምርጥ ወፍ ነው፣ አንተ የዶሮ ጫጩት ስለሆንክ እንደ ንስር ልትበር አትችልም የሚል ሆነ። ያለ ቦታው የተገኘ የንስር ጫጩትም ዕድሜውን በሙሉ እንደ ዶሮ ኖሮ እንደ ዶሮ ሞተ። ያሳዝናል። የተወለደው አሸናፊ ሆኖ ቢሆንም አጋጣሚዎች ተሸናፊ አደረጉት። በርካታ ሰዎችም ላይ የዚህ አይነቱ ተመሳሳይ ነገር ይስተዋላል። የሕይወት አሳዛኝ ገጽታን ኦሊቨር እንዲህ በማለት ይገልጸዋል። በርካታ ሰዎች በውስጣቸው ያለውን ዜማ አንድም ቀን ሳይዘፍኑት ወደ መቃብራቸው ይዘውት መጓዛቸው ያሳዝናል። የወደፊቱን ለማየት የሚያስችለንን ብልጠት ባለመታደላችን ብቻ ስኬትን መጎናጸፍ ሲያቅተን ይታያል። እንደ ንስር መብረር ስንፈልግ የንስርን የበረራ ቴክኒኮች ማጥናት ይጠበቅብናል። ስኬታማ ከሆኑ ሰዎች ጋር ህብረት ከፈጠርን በቀላሉ ሊሳካልን ይችላል። ከአሳቢዎች ጋር ስንወዳጅ አሳቢዎች፣ ከሰጪዎች ጋር ስንውል ሰጪዎች እንሆናለን። ከጸለምተኞች ጋር ከተጣመርንም ጸለምተኛ የመሆን ዕድላችንን እናሰፋዋለን። ሰዎች ስኬታማ ሕይወትን ሲጎናጸፉ ብዙዎቹ ጎትተው ሊያወርዷቸው ይፈልጋሉ። ከእነዚያ ሰዎች ጋር ካልታገላችሁ አሸናፊ ትሆናላችሁ። በ martial arts ላይ አንድ ሰው ዱላ ሲሰነዝርባችሁ ዞር ብላችሁ እንድታሳልፉት ትመከራላችሁ። ይህ የሚሆነው መከላከሉ ኃይል ስለሚጠቅም ነው። ለመከላከል የምታወጡትን ኃይል በሌላ ውጤታማ እንቅስቃሴ ላይ ልታውሉት ትችላላችሁ። ወደ እነርሱ ደረጃ ወርዳችሁ እንድትታዩ ከሚፈልጉ ሰዎች ጋር በታገላችሁ ቁጥር ወደ እነሱ ደረጃ ትወርዳላችሁ። የዚያኔ ከእነርሱ ጋር እኩል ስለምትሆኑ ማንም የሚቃወማችሁ፣ ማንም የሚታገሳችሁ ወይም ማንም የሚጎትታችሁ አይኖርም። ስለዚህ ጸለምተኞች ከደረጃችሁ ዝቅ ያደርጓቸው ዘንድ አትፍቀዱላቸው። ምክንያቱም እነርሱ የሚፈልጉት የእነሱን ምድብ እንድትቀላቀሉ ነው። ማጨስ፣ እጽና መጠጥ። የማልጠጣበትን አንድ ምክንያት ጥቀስ ካላችሁ ጥሩ ስሜት ሲሰማኝ እንዲታወቀኝ መፈለጌ ሊጠቀስ ይችላል። ሊድ አስተር። መጠጥ የአንድን ሰው ራስን የመቆጣጠር ብቃት ስለሚያጠፋው ያን ሰው ትርኢት እንዲያሳይ ያደርገዋል። በተለያዩ ሀገራት ባደረግኩት ጉዞ መጠጥ የብዙዎቹ ጊዜ ማሳለፊያ እንደሆነ እንድረዳ አስችሎኛል። ካልጠጣችሁ የተለየ ነገር እንዳለባችሁ አድርገው ነው የሚያስቡት። መፈክራቸውም ጥሩ ስኮች እስከጠጣህ ድረስ እንግሊዘኛህ ቢወላገድም ምንም አይደለም የሚል ነው። አንድ የባንክ ሰራተኛ መጥቶ ሀብታቸውን ቢጠይቃቸው ግን ሁለት የስኮች ውስኪ ጠርሙሶችን ሊያሳዩት ይችላሉ። መጠጣትና ማጨስ ዛሬ ዛሬ ተወዳጅ እየሆኑ የመጡ ይመስላሉ። ሰዎች ለምን እንደሚጠጡ አሊያም ለምን እንደሚያጨሱ ብትጠይቋቸው የተለያዩ ምክንያት ታገኛላችሁ። ለመዝናናት፣ ችግሮችን ለመርሳት፣ ለመሞከርና ከሌላው ለመመሳሰል ከምክንያቶቹ ጥቂቶቹ ናቸው። እንደ ፋሽን የሚከተሉት አሊያም የሚነግዱበትም አይታጡም። ሰዎች ለእኩያ ግፊት በቀላሉ ይንበረከካሉ። ከሚያስገርሙኝ አባባሎች የተወሰኑትን ላጋራችሁ። ጓደኛዬ አይደለህም እንዴ? አንድ ለመንገድ፣ ለጤንነቴ እንጠጣ። ትክክለኛውን መጠጥ ጠጪ የሚገልጽ አንድ ግጥም ላንብብላችሁ። ገጣሚው አይታወቅም። በመሸታ ቤት ለጤንነትህ ስጠጣ ስጠጣ፣ በቤቴም ሆኜ ለጤንነትህ ስጠጣ ስጠጣ፣ በብዛት በመጠጣቴ እያልኩ ችርስ ለጤንነትህ፣ ሳላውቀው የራሴን ጤንነት ገደልኩልህ። ጠጥቶ መንዳት ብዙ ሕይወቶችን እየቀጠፈ ነው። ጄሪ ጆንስ ልጆቻችንን እየገደለ ነው በሚል ርዕስ ባሳተመው መጽሐፍ ወደ ሆስፒታል ለመታከም የሚመጡ ሰዎች በጠቅላላ ማለት በሚቻል ሁኔታ ከአልኮል ጋር የተያያዘ ችግር አለባቸው። በ1989 የወጣው የአሜሪካን ብሔራዊ የደህንነት ተቋም መረጃ በየ60 ሰከንዱ አንድ ሰው ከመጠጥ ጋር በተያያዘ የመኪና አደጋ ሰለባ ይሆናል ሲል ጠቅሷል። ወሲባዊ ትዕይንቶች። ወሲባዊ ትዕይንቶች በቀላሉ በሕፃናትና ሴቶች ላይ አደጋ እያደረሱ ያሉ መሳሪያዎች ልንላቸው እንችላለን። የወሲባዊ ትዕይንቶች ተጽዕኖዎች የሴቶችን ክብር ይገፋል፣ ልጆች ላይ ጉዳት ያደርሳል፣ ትዳርን ያፈርሳል፣ ወሲባዊ ጥቃቶችን ያባብሳል፣ በስነ ምግባርና ሞራላዊ ተግባሮች ላይ እንዲሳለቁ ያደርጋል፣ ቤተሰብን፣ ግለሰቦችንና ማህበረሰቦችን ያቃውሳል። በየ46 ሰኮንዶች አንዲት ሴት አሜሪካ ውስጥ ትደፈራለች። የ1992 ብሔራዊ ተጠቂዎች የወንጀል ተጠቂዎች ማህበር ያወጣው ጥናታዊ ጽሑፍ ከአስገድዶ ደፋሪዎች ውስጥ 86% ወሲባዊ ፊልሞችን እንደተመለከቱ ሲያምኑ፣ ከእነዚህ ውስጥ 57% የሚሆኑት በወሲብ ፊልሞቹ ትዕይንት ላይ ያዩትን ተግባራዊ ለማድረግ ሲጣጣሩ እንደነበረ አልካዱም። ይህን ጥናት ያጠኑት ዶክተር ዊሊያም ማርሻል ይባላሉ። በ1988 ዓመተ ምህረት በአውሮፓውያን አቆጣጠር። በእነዚህ ወሲባዊ ትዕይንቶች የመተዳደሪያ ገበያቸውን የመሰረቱ ሰዎች ለማስቆም የሚታገሉ ሰዎች ቁጥር አናሳ መሆኑ ያሳዝናል። ዛሬ ዛሬ ልጆች ስነ ምግባራቸውንና አመለካከታቸውን እየቀረጹ ያሉት ከቴሌቪዥኖችና ፊልሞች ነው ቢባል የተጋነነ አባባል አይሆንም። አሜሪካ ውስጥ አንድ ታዳጊ የከፍተኛ ሁለተኛ ደረጃ ትምህርቱን እስኪያጠናቅቅ ድረስ ወደ 20,000 ሰዓት ያህል ቴሌቪዥን ይመለከታል ተብሎ ይገመታል። በእነዚህ ሰዓት ውስጥ ቢያንስ 15,000 ግድያዎችንና 100,000 ከመጠጥ ጋር የተቆራኙ ወንጀሎችን ይመለከታል። የቴሌቪዥን ፕሮግራሞች መጠጥ መጠጣት ደስታን እንደሚፈጥር፣ ማጨስ እርካታን እንደሚሰጥና እጽ መውሰድ ደግሞ ከሁሉ የተሻለ እንደሆነ የተዛባ መልእክት ያስተላልፋሉ። ታዲያ ይህ ነባራዊ እውነታ እንዳለ ሆኖ የወንጀል ቁጥር ማሻቀቡ ምን ያስገርማል? የቴሌቪዥን አጫጭር ፊልሞችና የሆሊውድ ሲኒማዎች ከወንድና ሴት ግንኙነት ባለፈ የተለያዩ የወሲብ ትዕይንቶችን በሚስብ ሁኔታ ያስተላልፋሉ። ፍቺዎችና በትዳር መሃል መተማመን አለመኖር ቢበዛ ታዲያ ምን ያስገርማል? በቀላሉ በሚስብ ትዕይንት የሚታለሉ ሰዎች ራሳቸውን የሚቀርጹት በቴሌቪዥንና በመገናኛ ብዙሃን በሚከታተሉት አይነት ነው። አነሰም በዛም ሁላችንም በተወሰነ ደረጃ በእነዚህ ነገሮች መታለላችን አይቀርም። ደረጃ 7፣ መሰራት የሚገባቸውን ነገሮች በውዴታ መስራትን መማር። የግድ መሰራት የሚገባቸውን ነገሮች በመስራት ጀምሩ። ከዚያ የሚቻለውን ያህል መስራት ጀምሩ። የዚያኔ የማይቻለውን እየሰራችሁ እንደሆነ ትረዳላችሁ። ቅዱስ ፍራንሲስ። አንዳንድ ነገሮች ወደድንም ጠላንም ሊተገበሩ የግድ ነው። ለምሳሌ የእናት ልጇን ተንከባክባ ማሳደግ የማይቀር ስራዋ ነው። ምናልባትም ስራዋ አስደሳች ሳይሆንና በምትኩ ስቃይ ፈጣሪ ሊሆን ይችላል። ግን ተግባራዊ እያደረግነው ስንሄድ የማይቻለውን መቻል እንጀምራለን። ደረጃ 8፣ ቀኑን በበጎ ነገር መጀመር። ጠዋት ገና ከእንቅልፋችሁ ስትነሱ በጎ የሆነን ነገር ለማንበብ አሊያም ከሬዲዮን በጎ ዜና ለማዳመጥ ሞክሩ። ሰላማዊ እንቅልፍ አግኝተን ካደርን በኋላ አእምሯችን የሰጡትን የሚቀበልና እንደፈለግነው ልንቀርጸው የምንችለው ይሆንልናል። በበጎ ነገር ቀናችንን መጀመር ውሏችንን በጎ እንዲሆን ከፍተኛውን ሚና ይጫወታል። በአጠቃላይ በጎ ነገሮችን በህሊናችን መቅረጽና በበጎ ምግባሮች ላይ በተደጋጋሚ በመሳተፍ የበጎ ልማድ ባለቤቶች መሆን ይኖርብናል። በየቀኑ የምናደርገው ልምምድና በጎ ስነ ምግባር የሕይወታችን አንድ አካል እንዲሆን መንገድ ይከፍትለታል። የሃርቫርድ ዩኒቨርሲቲው ዊሊያም ጀምስ በአንድ ወቅት ሕይወትህን ለመለወጥ ፍላጎቱ ካለህ በፍጥነት ተግባራዊ አድርገው ብሏል። ከዚህ ከፍ ብለን የጠቀስናቸውን 8 ደረጃዎች በጥንቃቄ ከተገበራችሁ አሸናፊ መሆን ትችላላችሁ። አሸናፊና ተሸናፊ ሲነጻጸሩ፣ አሸናፊ የመፍትሄ አካል ሲሆን ተሸናፊ የችግሩ አካል ነው። አሸናፊ ሁሌ በእቅድ ሲንቀሳቀስ፣ ተሸናፊ ሰበብ ይደረድራል። አሸናፊ ልሰራው እችላለሁ ሲል፣ ተሸናፊ እኔን የሚመለከት ስራ አይደለም ይላል። አሸናፊ ለእያንዳንዱ ችግር መፍትሄ ሲታየው፣ ተሸናፊ ከእያንዳንዱ መፍትሄ ችግር ይነቅሳል። አሸናፊ ሊከብድ ይችላል ግን እሰራዋለሁ ሲል፣ ተሸናፊ ይሰራል ግን በጣም ይከብዳል ይላል። አሸናፊ ሲሳሳት ይቅርታ ተሳስቼ ነው ሲል፣ ተሸናፊ የኔ ጥፋት አይደለም ይላል። አሸናፊ በቁርጠኝነት ሲነሳ፣ ተሸናፊ ቃል ሲገባ ይኖራል። አሸናፊዎች ህልሞች ሲኖሯቸው፣ ተሸናፊዎች ያላቸው ሀፍረቶች ብቻ ናቸው። አሸናፊዎች የሆነ ነገር ማድረግ አለብኝ ሲሉ፣ ተሸናፊዎች የሆነ ነገር መደረግ አለበት ይላሉ። አሸናፊዎች የቡድኑ አካል ሲሆኑ፣ ተሸናፊዎች ከቡድኑ ይሸሻሉ። አሸናፊዎች የተገኘውን ድል ሲመለከቱ፣ ተሸናፊዎች የተከፈለውን መስዋዕትነት ይመለከታሉ። አሸናፊዎች መልካም ዕድልን ሲያማትሩ፣ ተሸናፊዎች ችግሮች ላይ ያነጣጥራሉ። አሸናፊዎች ሁሌም የሁለትዮሽ አሸናፊነትና ድል ሲታያቸው፣ ተሸናፊዎች እነርሱ እንዲያሸንፉ ሌላው መሸነፍ እንዳለበት ያምናሉ። አሸናፊዎች ለተግባራዊነቱ ተነሳሽነት ሲኖራቸው፣ ተሸናፊዎች ያለፈውን ተግባር ብቻ ያሰላስላሉ። አሸናፊዎች አስበውና መርጠው ሲናገሩ፣ ተሸናፊዎች የመጣላቸውን ይናገራሉ። አሸናፊዎች ለስለስ ባሉ ቃላት ጠንካራ ሐሳቦችን ሲሰነዝሩ፣ ተሸናፊዎች ለማይረባ ጉዳይ ጠንካራ ቃላትን ይጠቀማሉ። አሸናፊዎች በመሰረታዊ ጉዳዮች ላይ ጽኑ አቋማቸው እንደተጠበቀ በጥቃቅን ጉዳዮች ላይ ሲከራከሩ፣ ተሸናፊዎች ግን በጥቃቅን ጉዳዮች ላይ በጽናት ቆመው መሰረታዊ ነገሮች ላይ ይዋልላሉ። አሸናፊዎች ባንተ ላይ እንዲደረግ የማትፈቅደውን ሌሎች ላይ አታድርግ የሚል እምነት ሲኖራቸው፣ ተሸናፊዎች አንተ ላይ ሳያደርጉብህ በፊት ቀድመህ አድርግባቸው የሚል እምነት ይከተላሉ። አሸናፊዎች ነገሮችን ሲፈጥሩ፣ ተሸናፊዎች ነገሮች በራሳቸው እንዲፈጠሩ ይጠብቃሉ። አሸናፊዎች ለማሸነፍ አቅደውና ተዘጋጅተው ይንቀሳቀሳሉ። ቁልፍ የሆነው ቃላቸው መዘጋጀት የሚለው ነው። ተግባራዊ ደረጃዎች። ባይሳካልህ ቅር ሊልህ ይችላል፣ ካልሞከርክ ግን ትረገማለህ። ቤቨርሊ ሲልስ። ይህንን ምዕራፍ ከላይ በዝርዝር ባየናቸው ስምንቱ ተግባራዊ ደረጃዎች ልቋጫቸው። አትኩሮትን መቀየር፣ በጎ ነገሮችን መፈለግ፣ አሁኑኑ ተግባራዊ የማድረግ ልምድን ማዳበር፣ አመስጋኝ የመሆን ልምድን ማዳበር፣ ሁሌም በተከታታይ ለመማር መትጋት፣ ለራስ ከፍተኛ ግምት የመስጠት ልምድ ማጎልበት፣ ከጨለምተኛ አስተሳሰቦች መራቅ፣ መሰራት የሚገባቸውን ነገሮች በውዴታ መስራትን መማር፣ ቀኑን በበጎ ነገር መጀመር። ተግባራዊ እቅድ። አንደኛ፣ እነዚህን ተግባራዊ ደረጃዎች 3 በ5 ኢንች በሆነ ካርድ ላይ አስፍሯቸውና ለሚቀጥሉት 21 ቀናት በቀን በቀን አንብቧቸው። በሚቀጥሉት 30 ደቂቃዎች ውስጥ የሚከተሉትን ጥያቄዎች መልሱ። ሁለተኛ፣ እያንዳንዱን ደረጃዎች በቤት ውስጥ፣ በሥራ ቦታና በማህበራዊ ግንኙነቶች እንዴት ልትጠቀሙባቸው ትችላላችሁ? ሶስተኛ፣ ልትቀይሯቸው የምትፈልጓቸውን ነገሮች በዝርዝር ጻፉ። አራተኛ፣ ከዚያም እያንዳንዱ ለውጥ ለእናንተና ለሌሎች ለምን እንደሚጠቅሙ በዝርዝር ግለጹ። አምስተኛ፣ በመጨረሻ የጊዜ ሰሌዳ አዘጋጅታችሁ ለለውጥ በቁርጠኝነት ተነሱ። ክፍል 3፣ ስኬት። የተሳካላቸው ሰዎች ውጤት የሌለውን ነገር አሊያም መጨረሻቸው የማያምሩ ነገሮችን በማሰላሰል ጊዜያቸውን አያባክኑም። ሁል ጊዜም ቢሆን ትኩረታቸው ለውጤት ሲሆን፣ የአስተሳሰብ ምጥቀታቸው ደረጃ ደግሞ ስኬቶቻቸውን እንደሚወስነው ያውቃሉ። ዶክተር ሴይሞር። የአሸናፊነት አስርቱ ስትራቴጂዎች። አእምሯችሁ የሚጠቅማችሁን እንጂ የማይጠቅማችሁን ነገር በማሰብ እንዲጨናነቅ በጭራሽ መፍቀድ የለባችሁም። ስኬት እንደ ድንገት በአጋጣሚ የሚመጣ ነገር ሳይሆን የአመለካከታችን ውጤት ነው። አመለካከታችንን ደግሞ መርጠን የምንይዘው ነገር ነው። ስለዚህ ስኬት የምርጫ እንጂ የዕድል ጉዳይ አይደለም ማለት ነው። አንድ ቄስ መኪናቸውን ከከተማ ክልል ውጪ ሲያሽከረክሩ የተንጣለለ እጅግ ውብ ማሳ ይመለከቱና መኪናቸውን ዳር አስይዘው በማቆም ያንን የተትረፈረፈ ምርት የያዘውን ማሳ ያደንቁ ጀመር። በትራክተር ላይ ሆኖ ያርስ የነበረው የእርሻው ባለቤት ቄሱን እንዳየ እሳቸው ዘንድ መጣ። ቄሱም እግዚአብሔር ምርጥ የሆነ እርሻ ባርኮ ስለሰጠህ በሰፊው ልታመሰግነው ይገባል አሉት። ገበሬውም አዎ፣ በእርግጥ እግዚአብሔር የዚህ የተዋበ እርሻ ባለቤት ስላደረገኝ በጣም አመሰግነዋለሁ። ነገር ግን እግዚአብሔር የእርሻው ባለቤት በሚሆንበት ወቅት ይህን እርሻ መጥተው ቢያዩት እንዴት መልካም በሆነ ሲል ምላሽ ሰጠ። ብዙ ተሸናፊዎች እድልን የሙጥኝ ብለው ይጠብቃሉ። ቢሆንም ያ ጉዞ መድረሻው ስኬት የመሆኑ አጋጣሚ ኢምንት ነው። አሸናፊዎች ካላቸው ሌላ ለመጨመር ሲተጉ፣ ተሸናፊዎች ደግሞ ያለኝን አታሳጣኝ በማለት ደህንነትን አጥብቀው ይሻሉ ወይም እድሎችን ሲጠባበቁ ኑሯቸውን ይገፉታል። ግን ለምን ይሆን አንዳንዶቹ በስኬት ላይ ስኬት እየደራረቡ ሲጓዙ፣ ሌሎቹ ገና ከመነሻው እቅዳቸውን ሳያጠናቅቁ እጃቸውን አጣምረው የሚቀመጡት? ለምንድን ነው አንዳንዶቹ የሚገጥሟቸውን መሰናክሎች በአግባቡ እየተወጡ ወደ ግቦቻቸው ሲደርሱ፣ ሌሎቹ በትግሉ ተሸንፈው የሚወድቁት? ለስኬት ስለምታደርጉት ጉዞ የምትወስዱት ትምህርት ላይ የሁለት ጥያቄዎች መልስ ካካተታችሁ ሕይወታችሁን በአስገራሚ ሁኔታ እንደምትለውጡ አትጠራጠሩ። ስኬት ምንድን ነው? ስኬታማ የመሆን ልባዊ ፍላጎት ካለን ተሸናፊዎች የማይደፍሯቸውን ስራዎች መስራትን መድፈር ይኖርብናል። በስኬትና ውድቀት ምንነት ዙሪያ በርካታ ጥናቶች ተካሂደዋል። የስኬት መንገዶችን ለማወቅ ስኬታማ የሆኑ ሰዎችን የህይወት ተሞክሮ በማጥናት ትምህርት ማግኘት ይቻላል። ስኬታማ ሰዎች በየትኛውም ዘመን ቢኖሩ፣ በየትኛውም መስክ ቢሰማሩ የሚጋሯቸው ተመሳሳይ ባህሪያት አሏቸው። ስኬት የሚታይ ነገር ነው። የስኬታማ ሰዎችን ባህሪ ለይተን መረዳት ከቻልን እኛም ስኬታማ የማንሆንበት ምክንያት የለም። በተመሳሳይ ሁናቴ ስኬታማ ያልሆኑ ሰዎች የሚጋሯቸውን የጋራ ባህሪያት አጥንተን ከእኛ ካራቅናቸው ውድቀትን አናስተናግድም። ስኬታማነት ረቂቅ ምስጢር አይደለም። የተወሰኑ መሰረታዊ መመሪያዎችን መተግበር የመቻል ውጤት ነው። በተቃራኒው ውድቀትም የተወሰኑ ስህተቶችን በተደጋጋሚ የመስራት ውጤት ነው። ለአነጋገር ቀለል ይበል እንጂ እውነታው ይህ ብቻ ነው። ደግሞም ብዙ እውነታዎችን ለመቀበል ይከብዱ ይሆናል እንጂ ለመገንዘብ እጅግ ቀላል ናቸው። ስኬትን እንዴት እንተረጉመዋለን? አንድን ሰው የተሳካለት ለማለት መስፈርቱ ምንድን ነው? ለአንዳንዶቹ ስኬታማነት በሀብት ሊለካ የሚችል ሲሆን፣ ለሌሎቹ ደግሞ ታዋቂነት፣ ጤናማነት፣ የመልካም ቤተሰብ፣ እርካታ፣ ደስታና የአእምሮ ሰላም ባለቤትነት ሊሆን ይችላል። ይህን የሚያሳየን ሁሉም ሰው ስኬትን የሚመለከትበት የራሱ የሆነ የመመልከቻ መነጽር እንዳለው ነው። ለተለያዩ ሰዎች በተለያየ እይታ የተለያየ ትርጉም ይኖረዋል። ለእኔ ስኬትን እጅግ በተዋጣለት ሁኔታ ያብራራል የምለው ፍቺ የሚከተለው ነው። ስኬት ማለት ዋጋ ያለው ዓላማን በትክክል መረዳት መቻል ነው። ኢርል ናይቲንጌል። እስቲ ትርጉሙን አፍታተን እንመልከተው። ዓላማን በትክክል መረዳት መቻል የሚለው ቃል ስኬት ጉዞ መሆኑን ያሳየናል። ይህ ጉዞ ግን የመድረሻ ጣቢያ የለውም። ከአንዱ ዓላማችን ስንደርስ ሌላ ዓላማ ሰንቀን ጉዟችንን እንቀጥላለንና። ዓላማን በትክክል መረዳት መቻል የልምድ ጉዳይ ነው። ሌላ የውጭ ኃይል መጥቶ ስለ ግባችን ሊያስተምረን አይችልም። በገዛ ራሳችን የምንደርስበት ነገር ነው። ጉዳዩ ውስጣዊ እንጂ ውጫዊ አይደለምና። ለዚህም ነው ስኬታማነት ብዙ ጊዜ ውስጣዊ እርካታን ሲያጎናጽፈን የሚታየው። ዋጋ ያለው የሚለው ቃል እኛ በውስጣችን ለዓላማችን የምንሰጠውን ዋጋ የሚያመለክት ነው። ወደ የትኛው መስመር ነው የምናቀናው? ለበጎ ወይስ ለጎጂ ዓላማ ነው የምንሰራው? የዓላማችን ዋጋ የጉዟችንን ጥራት ይወስነዋል። በእርግጥም ጉዟችን ትርጉም ያለውና የተሟላ የሚሆነው እንዲህ ሲሆን ነው። የዓላማ መኖር የጉዟችንን አቅጣጫ እንድናውቅ ይረዳናል። የስኬትን ቁልፍ በእርግጥ አላውቅም። እኔ የማውቀው የውድቀት ቁልፍ ሁሉንም ለማስደሰት መጣር እንደሆነ ነው። ቢል ኮዝቢ። ስኬታማነትና ደስተኛነት እጅ ለእጅ ተያይዘው የሚሄዱ ነገሮች ናቸው። ስኬት ማለት የምትፈልገውን ነገር ማግኘት ሲሆን፣ ደስተኝነት ደግሞ የምናገኘውን ነገር መመኘት ማለት ነው። ህልውና በራሱ ብቻውን ስኬት አይደለም። ተጨማሪ ነገሮች ያስፈልጉታል። ስለዚህ ከተራ ህልውና ሻል ያለ ነገር አድርጉ፣ ኑሩ። ከመንካት ላቅ ያለ ነገር አድርጉ፣ ይሰማችሁ። ከመመልከት ሻል ያለ ነገር አድርጉ፣ አስተውሉ። ከማንበብ ያለፈ ነገር አድርጉ፣ ተረዱ። ከመስማት የተሻለ ነገር አድርጉ፣ አዳምጡ። ከማዳመጥም ሻል ያለ ነገር አድርጉ፣ ተገንዘቡ። ጆን ኤች ሮድስ። በእውኑም ሆነ በሐሳብ ደረጃ ለስኬት መሰናክል የሚሆኑብን ነገሮች።
ስለ ራሳችን ያለን ከመጠን ያለፈ አመለካከት፣ እኔነት፣ የውድቀት ፍርሃት፣ የስኬትም ሊሆን ይችላል። በራስ መተማመን ስሜት ማጣት፣ የእቅድ አለመኖር፣ ግልጽ ዓላማ ወይም ግብ አለማስቀመጥ፣ በሕይወት የሚገጥሙ ለውጦች፣ እቅድን ማስተላለፍ፣ ማዘግየት፣ ነገ ከነገ ወዲያ ማለት፣ የቤተሰብ ኃላፊነት፣ አስተማማኝ የገንዘብ አቅም እጦት፣ ትኩረት ማጣት፣ ገንዘብ የማግኘት ተስፋ የማጣት ስሜት፣ ብዙውን ነገር ለብቻ ለመስራት መሞከር፣ በሌሎች እምነት አለማሳደር፣ በስራው ላይ በቂ ስልጠና አለማግኘት፣ በነገሮች ለመግፋት ወኔ ማጣት፣ ቅድሚያ የሚሰጣቸውን ጉዳዮች አለመለየት፣ ቅደም ተከተል አለማስያዝ። የማሸነፊያው መስመር። ከማሸነፊያው መስመር ላይ ለመድረስ ከኛ የሚጠበቀው ፍጹም በሆነ መልኩ መስራትን ሳይሆን ከጊዜ ወደ ጊዜ የተሻለ ነገር የመስራት ጥረትን ማሳየት ነው። ፍጹም አድርጎ መስራትን ማሰብ የሚያስከትለው የአእምሮ ችግርን ነው። የተዋጣለት ነገር ለመስራት የአቅምን ያህል መታገል ግን እድገት ነው። ምክንያቱም በዚህ ዓለም ላይ ሊሻሻል ወይንም በድጋሚ ሊሰራ የማይችል ፍጹም ነገር የለምና። የማሸነፊያውን መስመራችንን እጅግ ማራቅ የለብንም። በጥቂቱም ቢሆን ወደ መስመራችን ጠጋ ብለን መገኘት መቻል አለብን። በውድድሩ የተሽቀዳዳሚው ፈረሳችን የማሸነፍ ዕድል ከ5 አንድ እጅ ወይም ከ10 አንድ እጅ ሊሆን ይችላል። ይህ ማለት ፈረሳችን ከሌሎች ፈረሶች በ5 ወይም በ10 እጅ ይፈጥናል ማለት አይደለም። ምናልባት የሚፈጥነው በክፍልፋዮች እጅ ሊሆን ይችላል። የሚያገኘው ውጤት ግን ከ5 እና 10 እጅ በላይ መሆኑ አይቀርም። እና ይሄ ተገቢ ነው ወይ? ተገቢ ሆነ አልሆነ ማን ይጨነቃል? እነዚህ የጨዋታው ሕጎች ስለሆኑ ማንም ግድ አይሰጣቸውም። በሕይወታችንም ላይ ተመሳሳይ የጨዋታ ሕጎች አሉ። ስኬታማ ሰዎች ከሌሎች 10 እጅ ይበልጥ ብልህ ናቸው ማለት አይደለም። ብልህነታቸው በክፍልፋዮች ደረጃ የሚበልጥም ቢሆን ውጤቱ ከ10 እጅ በላይ ነው። በየትኛውም የሕይወት መስክ ላይ 1000% መሻሻል ማሳየት አይጠበቅብንም። ማድረግ ያለብን በሁሉም የሕይወታችን መስኮች በ1% የደረጃ ማሻሻሎችን ማሳየት ነው። ከሁሉም ቀለል የሚለው ይህ መንገድ ከማሸነፊያው መስመር ያደርሰናል። ብዙ አሸናፊ ግለሰቦች ለውጤት ከመብቃታቸው በፊት እልህ አስጨራሽ ትግሎችን ማሸነፍ እንደነበረባቸው ታሪክ ዘግቦታል። ለአሸናፊነት የበቁት ሽንፈትንና ተስፋ መቁረጥን በጸጋ መቀበል ባለመፈለጋቸው ነው። ፒሲ ፎርቢስ።